ፍቅር፣ ደስታ፣ ሰላም ለሁላችሁ ይብዛላችሁ እያልኩኝ የዛሬው ምንባብ አነብላችኋለሁ። የድፍረት ልብ ምንጭ። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ኢያሱ ምዕራፍ 1 ቁጥር 9። ዛሬ የምትሰሙት መልእክትና እንደዚሁም ደግሞ በተለያየ ጊዜያት የሚለቀቁት መልእክቶች ሁሉ እናንተን ደፋር እንድትሆኑ፣ በእምነታችሁ እንድትጸኑ፣ እግዚአብሔርንም እንድታከብሩ ያበረታቷችኋል። ደፋር፣ ጽኑ፣ ጀግና መሆን ለምን አስፈላጊ እንደሆነ ጠይቃችሁ ታውቁ ይሆናል። አንዳንድ ጊዜ በሕይወታችን እጅግ አስፈሪ የሆኑ ነገሮች ይከሰታሉ። ያን ጊዜ እውነተኛ ጀግንነት ከየት እንደሚገኝ ስናውቅ በልበ ሙሉነት ልንጋፈጣቸው እንችላለን። ኢያሱ የእግዚአብሔርን ሕዝብ ቃል ወደ ተገባላቸው ምድር እየመራ ነበረ። በሚያስገርም ሁኔታ በምድሪቱ ውስጥ ያሉ ሰዎች ትልልቅና ጠንካራ ስለሆኑ ፈሩ። የእግዚአብሔር ሕዝብ ደፋር መሆን ይጠበቅባቸው ነበር። የድፍረት ምንጭ፣ የጀግንነት ምንጭ የሆነውን የእግዚአብሔርን ቃል ቢያምኑት ደፋርና ጀግና ያደርጋቸው ይችል ነበር። እግዚአብሔር ለዚህ ነው መልእክቱን ለኢያሱ የላከው። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ የሚለው። የእግዚአብሔር ሰዎች ብቻቸውን ምንም ነገር አይገጥማቸውም። እግዚአብሔር ከእኛ ጋር ከሆነ የምንፈራበት፣ የምንሸሸግበት፣ የምንሸሽበት ምንም ምክንያት አይኖርም። በየቀኑ የሚገኝ ጀግንነት ያለ እግዚአብሔር እንደማይገለጥ በዚህ መልእክት ተገንዝባችኋል። ነገሮች በሚከብዱበት ጊዜ ጓደኛ፣ ወዳጅ አለህ፣ አለሽ እና እሱ አይተውህም፣ አይተውሽም። ባንተ ባንቺ ተስፋ አይቆርጥም። ከኛ የሚጠበቀው እግዚአብሔርን ጎበዝና ጀግና እንድሆን አስተምረኝ እና ከእኔ ጋር ሁሌም እንዳለ የሚያሳውቀኝን ቃል እንዳስብና ደፋር መሆን እንደምችል እንዳስታውስ እርዳኝ እንበለው። እሱም በደስታ ይረዳናል። እግዚአብሔር ይባርካችሁ። ቀናችሁ እጅግ ውብ፣ ብሩህ ተስፋ የምትሰንቁበት፣ እቅዳችሁ የሚሳካበት፣ ደስ ብሏችሁ ወጥታችሁ ደስ ብሏችሁ የምትገቡበት፣ ሰላምና ደስታ፣ ፍቅርና ኃይል የምትሞሉበት ይሁንላችሁ። ብሩክ ሁኑ።